አይኖቼን ከአሳ ላይ አንስተ ሰው አጥማጅ ልታደርገኝ ስትሾመኝ፣ አንገት ከደፋውበት ክህደቴ ኋላ ዳግም ለአገልግሎት ስታምነኝ፣ ወዴት እንደሆነ እንኳ ሳላውቅ አንተን መከተል መረጥኩኝ። ሁሉን እርግፍ አርጌ ትቼው ስራህን ስራዬ አረግኩኝ።
እኔ ዛሬ ሙሉ ቀን ስለ ዘኪዎስ እያሰብኩ ነው የዋልኩት እና ማወቅ ፈለግኩ በጣም አላወቅኩም። አሁንም ግን አይገርማችሁም? ማየት ብቻ ነበር የፈለገው እሱ እና አየው መልሶ ኢየሱስ። መስማት ነበር የፈለገው ሲያወራ ብሰማው ብሎ፣ እሱ ግን ጆሮ ሰጠው። እኔም እሰማሃለሁ አለው። ከዛ ጭራሽ ደግሞ አንተ ቤት ነኝ፣ ማታ ራት አብረን ነን ምናምን አልፎ ማለት ነው። አልፎ አልፎ ነው ያገኘው። እሱ ጥቂት ነው እኮ የፈለገው እና በጣም ስለዚህ ሰው እያሰብኩ ነበረ። በቃ ማወቅ ፈለግኩኝ። የእውነት ነው የምላችሁ። የቀራጮች አለቃ ነበር ይላል፣ ባለጠጋ ነበር ይላል እና ቀራጭ መሆን በራሱ ከኃጢአተኞች እና ከቀራጮች ጋር ነበር የሚሉት። Even ኃጢአተኛ ውስጥ ራሱ የሚመደቡ አይደሉም። በጣም የባሱ ናቸው ቀራጮች። እና እንዲህ እንዲህ ካረጋችሁ ይላቸዋል አንድ ቦታ ላይ እንደው እንደ ቀራጮችና እንደ አረመኔዎች ትሆናላችሁ ይላቸዋል። እና የቅጣት መቀጣጫ አይነት ሰዎች ናቸው እና ኃጢአተኛ ውስጥም አይደለም የሚካተቱት፣ ለብቻ ራሳቸውን የቻሉ ክፉ ሰዎች ናቸው። እና በጣም ኢየሱስ intentionally ሰው ቤት ሲገባ ሲፈውስ ምናምን እንትን ነው፣ ያው ከመጣበት ዓላማ አንጻር ነው የሚያደርገው። ለቀራጮችም ነው የመጣሁት ለእንትናም ነው የመጣሁት አይነት ማለት ነው። ለምጻሙ ስምዖን ቤት አልገባም እና ለለምጻሞችም ነው የመጣሁት፣ ለእነሱ እኮ አልመጣም እንዳይባል ነው። እና እንትን ነው፣ ዛፍ ላይ ወጥቶ ነው የጠበቀው። የተከበረ ሰው ነው። ዛፍ ላይ መውጣት በራሱ የሚያዋርድ ነገር ነው እና ከዛ እስቲ በዚህ በኩል ሲያልፍ እንደው ባየው ብሎ፣ ለምን እንደሆነ ግን አላቅም፣ አልገባኝም ለምን ማየት እንደፈለገ። ቤቱ ግን የተዘበራረቀ ነገር አለ፣ ፍርስርስ ያለ ነገር አለ እና የሆነ እረፍት ፈልጓል አይመስላችሁም? ይሄ ሰው እረፍት የፈለገ ሰው ነው። የሆነ አለው ብዙ ነገር ያለው ነው። እንደውም ሳይጠየቅ ነው አይደል እመልሳለሁ ያለው ኢየሱስ ምንም ሳይለው እና in search of ያለ ሰው ማለት ነው። ፍለጋ ውስጥ ነው ያለው። ገና ይዞ ራሱ አልጠገበም እና ያልጠገቡ ሰዎች ጋር ነው ኢየሱስ ዮሐንስ 4 ላይ እዛች ሳምራዊት ሴት ጋር ሲሄድ እሷም ፍለጋ ላይ ያለች ሴት ናት። ምታቅ ሴት ናት። ብዙ ነገር የምታነብ፣ መሲሁን የምጠብቅ፣ ግን ፍለጋ ፍለጋ እና እነዛ ሁሉ ባሎች ክፍተቷን ያልሞሉላት ሴት ናት። እና እንደዚህ እንደዚህ አይነት ሰዎች ጋር ይሄዳል ኢየሱስ እና በቃ ከሩቅ ሲመጣ አየው። ከዛ በኋላ አስቡት፣ አንድ famous ሰው ራሱ እከሌ ይመጣል ስትባሉ የምትወዱት ዘማሪ ወይ አገልጋይ ምናምን የሆነ ሰሟን ነው እንዴ እስቲ ልሂድ ብላችሁ ሄዳችሁ አታውቁም? እኔ አውቃለሁ ብዙ ጊዜ እስቲ ልካፈል እስቲ ማለት እሱ እንዲያየኝ እኮ አይደለም፣ እኔ እንዳየው ነው። እኔ እንዳየው ብቻ ነው የሚሄደው። ከሩቅም ቢሆን የማየት እድሉን ባገኘው እና ዘኪዎስ ባየው ብሎ ነው ይሄ ኢየሱስ የተወራለትን እስቲ ልየው ብሎ ነው። እና ከዛ ያ ሰው ሰላም ሲላችሁ ማለት ነው በጣም የምትወዱት ሰው በቃ እናንተ ባየው ብላችሁ የሄዳችሁለት ሰው ከሩቅ ህሉ ምናምን ቢለኝ ምንድን ነው የሚሰማኝ? እኔም አይቼሻለሁ በቃ ለየውሽ ቢለኝ ማለት ጭራሽ ምሳ አንቺ ጋር ነኝ ዛሬ ምናምን ቢል በቃ እና ከዛ ገባና መዳን ሆኗል እዚህ ቤት አለው። ኢየሱስ ቁጭ ብሎ እየበላ ምንም እኮ አላለውም። በቃ ሻይ ቡና እያሉ ነውና እስቲ አንዴ ሀሳብ አለኝ እዚህ ጋር ብሎ እስቲ ማን ወዳ ያለበት ትቼለታለሁ፣ እሺ እንደውም 4 እጥፍ አድርጌ እመልሳለሁ ምናምን ይላል። ምንም እኮ መድኃኒት ስለሆነ እኮ ነው። ኢየሱስ ራሱ ሳያወራ ራሱ መድኃኒት ቤቱ ገባ። በቃ መዳን ሆነ እና እያልኩት ነበር ጌታን።
እንደውም ፍጽዬ ምን አለ ባለፈው፣ አሳ ጎርጓሪ ዘንዶ ያወጣል ሲባል ሰምታችሁ ታውቃላችሁ? ለአሳ ሄዶ ሰው ትልቅ ነገር ሳያስበውና ለማየት ሄዶ ታየ ዘኬዎስ፣ ለመስማት ሄዶ ተሰማ። እራት ካንተ ጋር ነኝ ቤት ነኝ ዛሬ ያለውና ለሁላችን እንደዚህ ነው የሆነልን። ለሁላችን በየጓዳችን እንደዚህ ነው የገባው። አልተስተካከለም እያልነው ቆይ ችግር የለውም እመጣለሁ ብሎ ነው የመጣው። ገፍቶ ማለት ነው፣ ዘው ብሎ ነው በቃ የመጣው። ኧረ ብዙ የተመሰቃቀለ ነገር አለ፣ እኔ ከሩቅ ላይ ነው የመጣሁት፣ አይ እመጣለሁ ብሎ ነው የመጣውና ኢየሱስ ይባረክ። በየጓዳችን የገባ ከነ ብዙ ሸክማችን የተሸከመን የደረሰልን ኢየሱስ መዳን ሆኗል ያለ በየቤታችን ለዚህ ቤት መዳን ሆኗል ያለ ጌታ ስሙ ይባረክ። እና ልባርካችሁ። ብዙ ትንሽዬ ረሃብ ብዙ ነገር ጎትቶ ያምጣላችሁ፣ ብዙ ጥጋብ ያምጣላችሁ፣ ያልጠበቃችሁትን ያሸክማችሁ። አሁን ዘኬዎስ አልጠበቀም እውነት። አሁን ቆይ ዛፍ ላይ ልውጣና ቤቴ ይምጣ ከዛ ይሄኝ ያውራኝ ምናምን ብሎ አይደለም። በቃ ትንሽዬዋ ነገር ናት። አንዳንዴ የምንተዋት ትንሿ ነገር አንድ ቁርስ ትተን ትንሽ እስቲ ጌታ ላገኘው ናፈቀኝ ብለን እሱ ብዙ መልስ ይዞ ይምጣ ቤታችሁ። በቃ እናንተ ለአንድ ነገር ሄዳችሁ እሱ በ10 መልስ ይገናኛችሁ። ሞቶ የቀበራችሁትን ነገር የሚያነሳ ይሄ ያለፈ ማለት ነው። ያለፈ ከረሃባችሁ ያለፈ ጥጋብ፣ ከፈለጋችሁት ነገር ያለፈ ብዙ ነገር ጎትቶላችሁ ረሃባችሁ ብዙ ጥጋብ ጎትቶ ያምጣላችሁ። እና በዚህ አንድ ያልተሰራ መዝሙር ነው ምሰራላችሁ። ከአያቶቼ ጋር ምሰራው አለ ሰሞኑን እና አይኔ ናፍቋል ሊያይህ ሊያይህ፣ ጆሮዬም ጓጉቷል ሊሰማህ ሊሰማህ፣ ልቤም ፈለገ እንድትነካው እንድትነካው፣ እግሬም ደግሞ እንድትመራው እንድትመራው፣ ጌታ ኢየሱስ ሆይ ቤቴ አትመጣም ወይ? አታይኝም ወይ? ጌታ ኢየሱስ ሆይ እኔ ጋ አትመጣም ወይ? አታይኝም ወይ? ኃጢአቴ እጅግ በዝቶ አርክሶኝ ጌታ አንተን እንዳላይ ከልክሎኝ ስጨነቅ ስጠበብ መላገኘው ዛፉ ላይ ወጥቼ አየሁ። ማየት ብቻ ነበረ ሀሳቤ፣ ስታወራኝ ተደነቀ ልቤ። ስገረም ወይ ጉድ ወይ ጉድ ብዬ ጭራሽ አልከኝ አንቺ ቤት ነኝ ዛሬ። ላይስሻ አየኸኝ ልስማ ስል ጆሮ ሰጠኸኝ። ታሪክ ኖሮኝ በሰው የተጠላ እራት ከኔ ጋራ በላ። አስደነከኝ ገብተ ቤቴ ሳያግድ ማንነቴ ወዳጅ ሆንከኝ ጓደኛ አማካሪ የቤትህ። ላይ ስሻ አየኸኝ ልስማ ስል ጆሮ ሰጠኸኝ። ታሪክ ኖሮኝ እጅግ የተጠላ ራት ከኔ ጋራ በላ። አስደመምከኝ ገብተ ቤቴ ሳያግድ ማንነቴ። ሃሌሉያ። በኢየሱስ ስም ያልጠበቃችሁት የተትረፈረፈ መልስ ይገናኛችሁ፣ ያገኛችሁ።
በኢየሱስ ስም ይሁንላችሁ። በእውነት ይህንን ሳልባርካችሁ አልወጣም። በእውነት ብዙ መረባችሁ ብዙ ይሸከም፣ ብዙ ይዞላችሁ ይውጣ። በጣም ብዙ ያልጠበቃችሁትን በአንድ fast፣ በአንድ ጾም ጸሎት በቃ በናፍቆት ሄዳችሁ በብዙ መልስ ይህንንም መለሰልኝ በሉ፣ ያኛውንም አስታወሰው በሉና ተመለሱ። በእውነት እንደ ዘኬዎስ ማለት ነው። እና የቀራጭ አለቃ ነበረ። እንደውም አንድ ጽሑፍ ላይ ምን ይላል መሰላችሁ? ገምቶ ነበር ኢየሱስ ቤት ቀራጭ የሚገምት አይደል? ይሄን ያህል ቢቀረጥ ብሎ የሚገምት ነው። እና አራት መንታ መንገድ ላይ ኢየሱስ በእርግጠኛነት በዚህ በኩል ነው የሚሄደው ብሎ ነው ዛፍ ላይ የወጣውና እንትኑ ራሱ አገዘው ቀራጭነቱ ራሱና ከዛ በቃ እንዳልኳችሁ ነው። ቤቱ የሚያስገባ አይነት አይደለም personality፣ ቤቱ ሰው የሚጋብዝ አይነት፣ እንደውም እንዴ ከቀራጮች ጋር እንዴት ይበላል እኮ ይባላል። እና ኢየሱስ ደግሞ እበላለሁ ነው፣ ከቀራጮች ጋር እበላለሁ፣ ከዘኬዎስ ቤት እበላለሁ ነው። እና የሚልበት ሞራል የለውም። ቤቴና እንብላ አይልም፣ በቃ አይልም። እሱን አያስበውም ጭራሽ። እና ያላሰባችሁት ይሁንላችሁ፣ ያልጠበቃችሁት። እና የሚያስጠጋ ቤት አለ። Welcoming አልነበረም የዘኬዎስ ቤት። ብዙ የሚያነሳሳው ነገር ነበር እና ብዙ የሚመልሰው ነበር። የብዙ ሰው እንባ ነበረበት። ግን ኢየሱስ ግን አለፈለት፣ አልፎ ሄደና ቤቱ ገባ። አስደነቀው፣ አስደነቀው። አልጠበቅኩም ነበረ አስባለው። እንደዛ ያስብላችሁ። አልጠበቅኩም ነበር ይሄን እንደተባለ መናኛውን ነው። ይሄ መናኛ እኮ ነው የጠጣ ነው። ይሄኛውን ከየት ነው የመጣው? የት ነበር ይሄ እንደተባለ ያልጠበቃችሁት ነገር እውነቴ ነው፣ ከልቤ ነው። እሺ የምባርካችሁ በእውነት ከልቤ ከነፍሴ ነው የምባርካችሁ። ትንሽዬ ትንሽ ቆይታ ብዙ መልስ ይዞላችሁ ይምጣ። ብዙ ነገር ይጎትትላችሁ። ይሄ አንዱ አንዱን እየጎተተ በረከታችሁ ይትረፍረፍ፣ ቤታችሁ ይግባ። ለማየት ሄዳችሁ ታይታችሁ ተመለሱ። ለመስማት ብቻ ሄዳችሁ ተሰምታችሁ፣ ጆሮ ሰጥቷችሁ፣ ቁጭ ብሎ አውርቷችሁ፣ ጊዜ ሰጥቷችሁ፣ ገብቶ ቤታችሁ ራት በልቶ ቆይቶ ከርሞላችሁ ኖሮላችሁ ከጠበቃችሁት በላይ አስደንቋችሁ ኢየሱስ ልክ ዘኬዎስ ቤት እንደገባው እንደዛ። እንደገና ደግሞ የመጨረሻ ምባርካችሁ ልክ ቤቱ ሲገባ ምንም ሳይናገር ፊቱ ብቻ መድኃኒት መልስ እንደሆነ፣ ማን ነው ዕዳ ያለበት በቃ ይውሰድ ከኔ ብዙ አራት እጥፍ አድርጌ መልሳለሁ እንዳለ ፊቱን እያያችሁ መናዘዝ፣ ፊቱን እያያችሁ ብዙ ነገር ማለት፣ ፊቱን እያያችሁ መመለስ፣ ፊቱን እያያችሁ መለወጥ፣ እንዲህ ነበርኩ ማለት ይሁንላችሁ። ገና እሱ ምንም ሳይል እኮ እሱ ምንም ሳይል መድኃኒት ሆኖ ቤታችሁ ይግባ። በቃ ኢየሱስ ይክበባችሁ፣ መንፈስ ቅዱስ ይክበባችሁ፣ እንደ ከበባችሁ ይታወቃችሁ፣ ቤታችሁ እንዳለ ይሰማችሁ፣ ጓደኛ ይሁናችሁ፣ ወዳጅ ይሁናችሁ። ተባረኩ።
አርያሚ አርያም ትቀጥላ በዚሁ spirit።
አዎ።
እሺ። ለካ ለካ አይኔ አይቶ የሚጠግበው አንተን ነው። ለካ ለካ ጆሮዬ ሰምቶ የሚጠግበው አንተኑ ነው። ለካ ለካ አይኔ አይቶ የሚጠግበው አንተ ነው። ለካ ለካ ጆሮዬ ሰምቶ የሚጠግበው አንተኑ ነው። አንተን ነው፣ አንተን ነው፣ ኢየሱስን ነው፣ ኢየሱስን ነው፣ አንተኑ ነው፣ አንተኑ ነው፣ ኢየሱስን ነው፣ ኢየሱስ ነው። ያንተ ፍቅር ሲበረታብኝ፣ ያንተ ረሃብ ሲያይልብኝ፣ ብዙ ፍቅሮች ከልቤ ጠፉ፣ አጣዋቸው የት እንደገቡ፣ በክብር ፊት እየቀለጡ እየቀለጡ። ለካ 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 እኔ የሚያምርብኝ ኢየሱስዬ ከአንተ ጋር ነው። ለካ ለካ እኔ የሚያምርብኝ የኔ ወዳጅ ከአንተ ጋር ነው። ለካ ለካ አይኔ አይቶ የሚጠግበው ራስህን ነው። ለካ ለካ ጆሮዬ ሰምቶ የሚጠግበው ኢየሱስን ነው። ኢየሱስ ነው። ኢየሱስ ነው። አንተን ብቻ አንተን ብቻ ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። አንተኑ ነው። አንተኑ ነው። አንተን ብቻ የኔ ወዳጅ አንተን ብቻ። ያንተ ፍቅር ሲበረታብኝ፣ ያንተ ረሃብ ሲያይልብኝ፣ ብዙ ፍቅሮች ከልቤ ጠፉ፣ አጣዋቸው የት እንደገቡ፣ በክብር ፊት እየቀለጡ እየቀለጡ። ያንተ ፍቅር ሲበረታብኝ፣ ያንተ ረሃብ ሲያይልብኝ፣ ብዙ ፍቅሮች ከልቤ ጠጡ የቀለጡ። ዳግመኛ ብፈጠር እድሉን ባገኝ፣ ኢየሱሴ አንተው ነህ የምታስፈልገኝ። ዳግመኛ ብፈጠር እድሉን ባገኝ፣ ኢየሱስዬ አንተ ነህ የምታጓጓኝ፣ ናፍቆቴ ነህ፣ ምቾቴ ነህ፣ ጉጉቴ ነህ፣ ሕይወቴ ነህ። የለም እንዳንተ ምወደው፣ የለም ደግሞ አይኖርም እንዳንተ ምፈልገው። ኧረ የለም እንዳንተ ምወደው፣ ኧረ የለም ደግሞ አይኖርም እንዳንተ ምናፍቀው። ለካ ለካ አይኔ አይቶ የሚጠግበው አንተ ነው። ለካ ለካ አይኔ አይቶ የሚጠግበው አንተኑ ነው። ስምህን ጠራው ደስ አለኝ። ስምህን ጠራው ደስ አለኝ። ዘመርኩልህ ደስ አለኝ። ስምህን ጠራው ደስ አለኝ። አንተን አግኝቼ ሌላ መገኘው አያስፈልገኝ። አንተ ጋር ሆኜ ሌላ መቆያም አያስፈልገኝም። አንተ ጋር ቆየው ሌላ መቆያ አያስፈልገኝ። አንተ ጋር ልኑር ሌላ መኖሪያም አያስፈልገኝ። ብቻህን በቃኝ፣ ብቻህን በቃኝ፣ ብቻህን ተረፍክልኝ፣ ብቻህን በቃኝ። ለካ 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 የኔ ምቾት ራስ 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 ኢየሱስ ነክ። ለካ ለካ መረጋጋቴ ራስ ኢየሱስ ነህ። ለካ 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 ውበቴ ድምቀቴ ራስ ነህ። ለካ ለካ ሕይወቴ ራስ ራስ ነህ። ያንተ ፍቅር ሲበረታብኝ፣ ያንተ ረሃብ ሲያይልብኝ፣ ብዙ ፍቅሮች ከልቤ ጠፉ፣ አጣዋቸው የት እንደገቡ፣ በክብር ፊት እየቀለጡ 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 እየቀለጡ። የኔ ዓለሜ ያንተ ራስህ ነህ። የኔ ዓለሜ ያንተ ራስህ ነህ። መንፈስ ቅዱስ የኔ ዓለም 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 ነህ። ናፍቆቴ ነህ፣ ምቾቴ ነህ፣ ሕይወቴ ነህ፣ ምቾቴ ነህ። የለም እንዳንተ ምወደው፣ የለም እንዳንተ ምናፍቀው፣ የለም አዎ እንዳንተ ምወደው፣ የለም ደግሞ አይኖርም እንዳንተ ምናፍቀው። ኦ ኢየሱስ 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 ምቾቴ ነህ፣ ምቾቴ ነህ፣ ምቾቴ ነህ፣ ሕይወቴ ነህ። የለም እንዳንተ ምወደው፣ የለም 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 እንዳንተ ምወደው፣ ኧረ የለም አዎ እንዳንተ ምናፍቀው፣ የለም እንዳንተ ምናፍቀው። ተባረኩልኝ።
ማርያምዬ ጌታ ኢየሱስ ይባርክሽ። አንቺ ድንቅ ነሽ ሁሌም ጌታ ይባርክሽ። አርያምን follow አርጓት። እዚህ መሀል እዚህ live show ላይ 50 ሰው አለ። አርያምን ሄዳችሁ follow አርጓት please፣ encourage ለማድረግ። ኤርሙዬ ቤት ስለሆነ የወደድከውን አድርግ። አርያምን follow እንዲያደርጓት በአንተ ቤት ለምኛለሁ እኔ።
እንደዚህ አይነት spirit በኋላ mic ኤን መክፈት ፈራለሁ እና የፈለገ ሰው mic ኡን ከፍቶ ቢቀጥል አሁን 12 ሰዓት ከ50 ነው። 10 ደቂቃ ብቻ፣ 7 ሰዓት ላይ እንዘጋለን። 7 ሰዓት ላይ እንዘጋለን እና 10 ደቂቃ አለና በ10 ደቂቃ ውስጥ እንደው በቃ የሆነ ዓለም ውስጥ ገብተን ብንጨርስ ደስ ይለኛል እና mic ክፈቱ።
ከተፈቀደልኝ እኔ ልቀጥል በመዘመር። እግዚአብሔር ይባርካችሁ። የራሴን ህይወት ነው እሺ የምዘምርላችሁ። ከ5 ዓመት በፊት በሬ ወግቶኝ፣ ወግቶኝ ስላችሁ ሶስቴ ወደ ላይ አንስቶ አፍርጦ አንስቶ አፍርጦኝ በሶስተኛው መኪና ላይ ጥሎኝ ከዛ መሬት ወድቄ ራሴን ስቼ 15 ቀን paralyzed ሆኜ ከዛ ነው ጌታ ያነሳኝ። እኔን ከወጋኝ በኋላ የ6 ዓመት ህፃን ልጅ ወግቶ ልጁ ሞቷል። እና ምናልባት ጌታ ሆይ ለእኔ የመጣው ሞት ይሆን ያለፈው አልኩኝ፣ አላቅምና ከዛ በኋላ ይህንን መዝሙር ዘመርኩት። ለምን ወደ ውስጥ እየመጣ እንደሆነ አሁን አላቅም፣ ግን ልዘምርላችሁ። ወደፊት የሚወጣ መዝሙር ነው፣ አልወጣም። ሚገልጽልኝ ሚመጥን ቃል ባገኝ አንተን፣ ቅኔው ቢዘረፍ ጊዜው ደግሞ ያጥራል ሌትና ቀን፣ ሌላ ቃላት አዲስ ቅኔ ላንተ መጠሪያ ቢጨመሩ ብዙ ወርቀናት ስራህን ማውሪያ፣ ይሄ ላንተ አይበቃም፣ ይሄ ላንተ አይመጥንም፣ ላንተ ስራ አይሆንም፣ ብዙ ነው ክብር ያንስሃል። ሚገልጽልኝ ሚመጥን ቃል ባገኝ አንተን፣ ቅኔው ቢዘረፍ ጊዜው ደግሞ ያጥራል ሌትና ቀን፣ ሌላ ቃላት አዲስ ቅኔ ላንተ መጠሪያ ቢጨመሩ ብዙ ወርቀናት ስራህን ማውሪያ፣ ይሄ ላንተ አይበቃም፣ ይሄ ላንተ አይመጥንም፣ ላንተ ስራ አይሆንም፣ ብዙ ነው ክብር ያንስሃል። አይበቃም፣ አይመጥንም፣ አይሆንም፣ ኧረ ያንስሃል። አይበቃም፣ አይመጥንም፣ አይሆንም፣ ኧረ ያንስሃል። የታሪክ ድርሳን መዛግብት ስያሜ አጥተው የተዉት ብዙ ገድል አለው የአባቴ የታምር መድረክ ነው ሕይወቴ። እኔም አንድ ሁለት እንዳልለው ቀመር አልባ ስራ ውልፍ ነው። ይታወጅልኝ ለኔማ ይነገርልኝ ውስጠቴ ተገልጦ ይነበብልኝ። ሲገለጥ ይበላ ደግነህ ሲነበብ ይበላ መልካምነ ይበላ ይበላ ፍቅር ይበላ ይበላ አንተ አዳኝ ነህ ይበላ ይበል ታዳጊ ነህ ይበላ ይበል ሰዋሪ ነህ ይበላ ይበል ደባቂ ነህ ይበላ ይበል አንተ ቸር ነህ ይበላ ይበል አባቴ ነህ ይበላ ይበል ደባቂ ነህ ይበላ ይበል ሰዋሪ ነህ ይበላ ይበል አንተ እናት ነህ። የታሪክ ድርሳን መዛግብት ስያሜ አጥተው የተዉት ብዙ ገድል አለው የአባቴ የታምር መድረክ ነው ሕይወቴ። እኔም አንድ ሁለት እንዳልለው ቀመር አልባ ስራ ውልፍ ነው። ይታወጅልኝ ለኔማ ይነገርልኝ ውስጠቴ ተገልጦ ይነበብልኝ። ሲገለጥ ይበላ ደግነህ ሲነበብ ይበላ መልካምነ ይበላ ይበላ ፍቅርነ ይበላ ይበላ አንተ ቸርነ ይበላ ይበላ አባት ነህ ይበላ ይበላ ዳኝነ ይበላ ይበላ ወዳጅነ ይበላ ይበላ አንተ ቸርነ። ሚገልጽልኝ ሚመጥን ቃል ባገኝ አንተን ቅኔው ቢዘረፍ ጊዜው ደግሞ ያጥራል ሌትና ቀን። ሌላ ቃላት አዲስ ቅኔ ላንተ።
መጠሪያ፣ ቢጨመሩ ብዙ ወርቀናት ስራህን ማውሪያ። ይሄ ላንተ አይበቃም፣ ይሄ ላንተ አይመጥንም፣ ላንተ ዝና አይሆንም፣ ብዙ ነው ስራ ያንስሃል። ይሄ ላንተ አይበቃም፣ ይሄ ላንተ አይመጥንም፣ ላንተ ዝና አይሆንም፣ ብዙ ነው ስራ ያንስሃል። አይበቃም፣ አይመጥንም፣ አይሆንም፣ ያንስሃል። አይበቃም፣ አይመጥንም፣ አይሆንም፣ ያንስሃል። ሲገለጥ ይበላ ደግነህ፣ ሲነበብ ይበላ መልካምነህ፣ ይበላ ይበላ አዳኝነህ፣ ይበላ ይበል ደባቂነህ፣ ይበላ ይበል ሰዋሪነህ፣ ይበላ ይበል መድኃኒትነህ፣ ይበላ ይበል ደራሽነህ፣ ይበላ ይበል አንተ ቸርነህ፣ ይበላ ይበል ደግነህ፣ ይበላ ኢየሱስ መልካም ነህ፣ ይበላ ይበላ ደራሽ ነህ፣ ይበላ ይበል ታዳጊ ነህ፣ ይበላ ይበል ደባቂ ነህ፣ ይበላ ይበል ሰዋሪ ነህ፣ ይበላ ይበላ አዳኝ ነህ፣ ይበላ ኢየሱስ ታዳጊ፣ ይበላ ይበል ታዳጊ፣ ይበላ ይበላ ደራሼ፣ ይበላ ይበላ አባቴ፣ ይበላ ይበል ወዳጄ ነህ። ኢየሱስ ይባርካችሁ። አመሰግናለሁ።
ተባረኪ መጽናናቴ፣ ጌታ ኢየሱስ ይባርክሽ።
አሜን።
ፓስተሪ ትጸልይልና ለመጨረሻ ላይ። ከዛ በፊት ግን ህሉ አለች። ህልዬ አለሽ አይደል?
ያው
አስቆየንሽ። ነገ አገልግሎት እየኖረሽ ብትዘምሪልን ደስ ይለናል። በጣም ከትህትና ጋር ያው ኤርሚ እጁን እንደዚህ አጣምሮ
ዘመርኩኝ እኮ አልነበርሽም እንዴ?
እንደማንጠግብ ታውቂያለሽ። ያው እየዘመርሽ አንቺ በቃ ና አንልም።
እኔ እኮ እንደዚያ እኮ ይቅርታ እየጠየቅኩኝ እኮ ነው።
አንድ ዘምሪልንና ፓስተር ቴዲ ጸልዩልን እንወጣለን፣ ሰዓቱም ስለሄደ።
እሺ መጽንዬ፣ ጌታ ይባርክሽ። የኔ
ፓስተር ትችላለህ አይደለ? መጸለይ አላስቸገርኩም።
እሺ እችላለሁ፣ ችግር የለም። ሌሊት ችግር የለም።
ህሉዬ ከመዘመርሽ በፊት አንድ ልባርክሽ፣ ይቅርታ 2 ሰከንድ። አንቺ እግዚአብሔር ጌታ በምድራችን ላይ ማለት ምሳሌ አድርጎ ዘማሪ ማለት እንደዚህ ነው ብሎ ዱብ ያደረገሽ ከሰማይ፣ በእውነት እኔ እንደዛ ነው የምትሰሚኝ አንቺ ማለት ነው። እና አንቺ ስትዘምሪ እኔ ጌታን አለመባረክ አልችልም። ማለት ቅድም እየጻፍኩልሽ ነበር። አንቺ ህይወትሽ ራሱ ዝማሬ ነው። እንደዚህ ቆመሽ ባትዘምሪ ራሱ ህይወትሽ ኢየሱስን መውደድሽ ስትቆሚ ያለው glory በራሱ አምልኮ ነው እና እግዚአብሔር ይባርክሽ፣ ጌታ ይጨምርብሽ። እና ደግሞ አንቺ በተሰጠሽ አይነት መንፈስ የሚነሱ ብዙ ትውልዶችን እንድታስነሺ የነዛ እናት እንድትሆኚ ጌታ ይባርክሽ። አሁን እውነት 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 ለመናገር ማለት ነው እንደዚህ scroll ሳረግ ህሏለች እና ሮጬ ለመግባት ፈለግኩ። ከዛ የምታወሩት issue ደግሞ ገዛኝ። ሁላችሁንም ጌታ ኢየሱስ ይባርካችሁ። ግን በቃ ትውልድ ሁሉ ያየሽ የሚቀናብሽ ሴት ሁኚ። እኔ ከድሮ ጀምሮ እንዲህ አይነት ዘማሪ መሆን ነው የምቀናው የምፈልገው እና አንቺን ሳይሽ ደግሞ more ይሄኛው ጉጉቴ ይጨምራል። ጌታ ኢየሱስ ዘመንሽን ይባርከው። ለሁላችንም ምሳሌ ነሽ፣ inspiration ነሽ ለትውልድሽ። በጣም እንወድሻለን የኔ እናት።
እኔም አንዴ ይቅርታ መሀል ላይ ስለገባው በጣም ይቅርታ። ማለት እኔም ሄሉን አይቼ ነው የገባሁት። ማለት ሄሉን አይቼ ልግባ ግን አግኝቶኛል፣ ዋናው አግኝቶኛል። እና እንደምታቁኝ ምናልባት ማታቁኝ የምታቁኝም ያብ እባላለሁ፣ የአብስራ ፍሬው እባላለሁ። እንደ ማንኛውም ሰው TikToker ነኝ፣ ግን የወንጌል ስራ ምሰራ ልጅ ነኝ። ሄሉን I think አንድ ቀን ነው ስታገለግል መድረክ ላይ አይቻት ነው ህይወቴ እንደዚህ እንደዚህ ተብሎ አያልቅም። ሆድ ይፍጀው ይላል የሀገራችን ሰው ማለት ነው። አንድ ቀን ጊዜ ኖሮኝ እመሰክራለሁ ብዬ አስባለሁ፣ እድሉን አግኝቼ ማለት ነው። እና ሂሉን እኔ ስገልጻት ዋርካ ናት ብዬ ነው የምገልጻት። እና አንድ ዋርካ ላይ ስታዩ ብዙ ሰው ይጠለልባታል ማለት ነው። ያችን ዋርካ ብዙ ሰው ነው የሚፈልጋት ማለት ነው። እና ተራ ሰው አይቀመጥባትም፣ ፈጣኙ ሰው አይቀመጥባትም። የቸኮለ ሰው ምናልባት ርብሽብሽ ብሎ ለተቀመጠባት ሰው ማረፊያ ትሆናለች ያቺ ዋርካ ማለት ናት። እና I think እኔ የሆነ ሰሞን ላይ ራሴን ባለመቀበል life ውስጥ እየኖርኩ ነበረ እና ምናልባት ማታውቁኝ አካል ጉዳተኛ ነኝ እና የሆነ ጊዜ ሂሉ ስስቴ ነህ የሚለው መዝሙር ስትዘምር ነበረ እና በጣም ሲገዛኝ ነበረ። ስስቴ ነህ አንተ ለተወሰነ ሰዓት ማቆም አቅቶኝ ነበረ እና የሆነ እኔ ነገሮችን አላክኬ ነው እና ከእጄ በላይ እግዚአብሔር ማንነቱን ገልጦልኛል፣ ፈልጎኛል፣ ወዶኛል። ለእኔ ስስቴ እሱ ነው እና ሳይሳሳና ሳይንቀኝ እኔ ቤት ቀርቧል እግዚአብሔር ማለት ነው። እና አሁን ራሱ ስለ ዘኬዎስ ታሪክ ስታወራ ነበረ እና የሆነ ቦታ ቃል ተጋብዤ ነበረ እና ሰብኬው ነበረ እና ዘኬዎስ ለማየት ነው የሄደው፣ ለማየት ማለት ነው። ምናልባት ካገኘው ቁመቱ አጭር ነው፣ ማንም ቢያየው ማንም ሊያስጠጋው በማይችለው ነገር ነው እና ቁመት አለኝ ያሉ የተማመኑ ሰዎች ኢየሱስን ሳያገኙ ነው የሄዱትና ዛፏ ላይ የሆነው ዘኬዎስ ኢየሱስን አያለው ብሎ ነው የሄደው እና ኢየሱስም አየው። እንዳለችው ሂሉ ምግብ ተመገበ እሱ ቤት። ቀራጭ ሲባል ማንም እናውቃለን፣ ማብራራት አይጠበቅብንም። ሂሉ በደንብ አድርጋ አብራርተዋለች እና እኔም እንደዛ እንደ ዘኬዎስ ነኝ። ኢየሱስን ላይ በሄድኩበት ነው ያገኘኝና ሁኔታዎች ነገሮቻችን ኢየሱስን እንዳንቀርብ ሊያደርገን ይችላል እና ለዛ ማለት ተማምነው አምኖባት 12 ዓመት ደም የሚፈሳት ጫፉን ልብሱን ጫፍ ብነካ ራሱ እድናለሁ ነው ያለችው። በዛ ግርግር መሀል ምን በምንም ብታስለው በምንም ብትጠይቀው ምንም ላታገኘው ትችላለህ እና ሂሉዬ እግዚአብሔር ይባርክሽ፣ ማረፊያችን ነሽ አንቺ። ኢየሱስን አይቻለሁ። አንቺን ስትዘምሪ፣ አንቺ ስታገለግይ ቢያንስ ቢያንስ እኔን አድነሻል። በጣም ነው የምወድሽ፣ በጣም ነው ማከብርሽ፣ በጣም ነው ማመሰግነው። ቢያንስ ኢየሱስ ክርስቶስን እንዳያደርግ አመስጋኝ እንደሆነ አድርገሽኛል እና የረዥም life story ነው ስነግርሽ ማለት እድሉን አላገኘውም ነበረ እና እግዚአብሔር መልካም ነው፣ ሰብሳቢያችን ነው፣ እድሉን ሰጥቶናል እና የምናወራበትን አንደበት ስላለ ሳይሆን በአንደበት መሀል ውስጥ የሚወጣ ቃላቶች ሰውን ሊተቹ ሰው ሊዘሩ በወደድከው ልክ በተናገርከው ልክ ሰው ይለወጥበታል በዛ ዘር ውስጥ ማለት ነው እና እምባዬ ነው የሚያንቀኝና በጣም ወድሻለሁ። በቃ ምንም አልልሽም።
እና እኔ ምን ለማለት ነው ህሉዬ እንኳን ቆየሽ ለማለት ነው።
ተባረኩልኝ። ጌታ ክብሩን ይውሰድ። ደግሞ ጌታ ይውሰድ። የእሱ ስለሆነ እግዚአብሔር ይመስገን። ወድሻለሁ። እሺ የኔ ነው ጊዜው።
አዎ ህሉዬ of course።
እሺ።
ሰዓት የለንም። እሺ እንዳታስብ፣
እ
ሰዓት የለንም እንዳታስብ።
ጌታ ሆይ
ስለምናድር ነው፣ እናድራለን ማለቱ ነው።
አንዴ ዘምሪ ይለኛል።
እየቀለደ
ሰዓት የለንም። እሺ አንድ መዝሙር ልዘምርላችሁ። ወጣህልኝ እንደ ፀሐይ የሚል መዝሙር ጌታ ሰጥቶኛል። ወጣህልኝ እንደ ፀሐይ፣ መጣህልኝ እንደ ሲሳይ። ሲሳይ ታውቃላችሁ? ያልታሰበ ሲሳይ ይባላል። ድንገት surprise ማለት ነው። Surprise የሆነ treasure ያላሰባችሁት ማለት ነው። እና እንደሱ ነው የሆንክልኝ ብዬ አንተ ነህ እንጂ ያሰብክበት እኔ ለእኔ ድንገት ነው። አንተ ከአዳም ውድቀት በኋላ ጀምሮ እያሰብክ ነው። ከአብርሃምን ይስሐቅን ቤት ስትገባ ኢየሱስ ጋር እስክደርስ ድረስ እያሰብክበት ነው። ለእኔ ግን ድንገት ነው፣ አስደነገጥከኝ። እና ሃሌሉያ። ወጣህልኝ እንደ ፀሐይ፣ ወረድክልኝ እንደ ሲሳይ፣ በራህልኝ ከቀን ደምቀህ፣ ጨለማዬን አሸንፈ። ወጣህልኝ እንደ ፀሐይ፣ መጣህልኝ የኔ ሲሳይ፣ በራህልኝ ከቀን በልጠህ፣ ጨለማዬን አሸንፈ። አንተን እንጂ ያሰብክበት አመጣጥህ ነው ለኔ ድንገት፣ ለእኔ ሆነ እንጂ አዲስ ነገር፣ ያንተማ የዘመናት ሀሳብ ነበር። ለእኔ እንጂ አዲስ ነገር ያንተማ የዘላለም ሀሳብ ነበር። ወጣህልኝ እንደ ፀሐይ፣ መጣህልኝ እንደ ሲሳይ፣ ነጋህልኝ ከቀን በልጠህ፣ ጨለማዬን አሸንፈ። አንተን እንጂ ያሰብክበት ስታንኳኳ ነው ለእኔ ድንገት፣ ለእኔ ሆነ እንጂ አዲስ ነገር፣ ያንተማ የዘመናት ሀሳብ ነበር። አንተነ እንጂ ያሰብክበት አመጣጥህ ነው ለእኔ ድንገት፣ ለእኔ ሆነ እንጂ አዲስ ነገር፣ ያንተማ የዘመናት ሀሳብ ነበር። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። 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 እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ። ሃሌሉያ። ምስጋና አምልኮን ይዤ መጣሁኝ፣ አንተን የሚመስል አጣሁኝ። ተወደስልኝ፣ ተቀደስ ለዘላለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር ይባላል። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። ኤልሻዳይ ይባላል። አዶናይ ይባላል። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ እግዚአብሔር ይባላል። ሃሌሉያ። የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ፣ የኔ አምላክ ስሙ እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። እግዚአብሔር ይባላል። ሃሌሉያ። አይኖቼን ከአሳ ላይ አንስተ ሰው አጥማጅ ልታደርገኝ ስትሾመኝ፣ አንገት ከደፋውበት ክህደቴ ኋላ ዳግም ለአገልግሎት ስታምነኝ፣ ወዴት እንደሆነ እንኳ ሳላውቅ አንተን መከተል መረጥኩኝ። ሁሉን እርግፍ አርጌ ትቼው ስራህን ስራዬ አረግኩኝ። እረቺማ ከሱ ጋር ነበረች፣ ስትናገር እሱን ትመስላለች። እንዲህ ያሉ ያስደነብሩኛል፣ ከሰዎች መካከል ይለዩኛል። አላውቀውም እያልኩኝ ኧረ ማን ይሰማኛል? በጣም እንደምወድ ያስታውቅብኛል። አላውቀውም እያልኩኝ ኧረ ማን ይሰማኛል? በጣም እንደምወድ ያስታውቅብኛል፣ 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 ያስታውቅብኛል። ኧረ ይቺማ ከሱ ጋር ነበረች፣ ስትናገር እሱን ትመስላለች። እንዲህ ያሉ ያስደነግጡኛል፣ ከሌሎች መካከል ይለዩኛል። አላውቀውም ያልኩኝ ኧረ ማን ይሰማኛል? በጣም እንደምወድ ያስታውቅብኛል። አላውቀውም ያልኩኝ ኧረ ማን ይሰማኛል? በጣም እንደምቀርብ። አቤቱ የኔ ፍቅር እወድሃለሁ፣ አቤቱ የኔ ጉልበት እወድሃለሁ። እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። ተባረኩ። ሰላም እደሩልኝ። ወዳችኋለሁ።
ተባረኪ ሄሊ፣ ጌታ ኢየሱስ ይባርክሽ። በጣም ነው የምንወድሽ።
ኤርሚዬ አሰናብተን፣ ኧረ በጌታ ወደ ራሴን አሰናብታለሁ።
ቴዲ።
ፓስተር እኮ ነው የምንጠብቀው። ፓስተር ይጸልይልና
ፓስተር ይጸልይልን።
እሺ፣ አምላካችን እግዚአብሔር እናመሰግናለን።